ውድ YouTube channel ተከታዮቼ፣ እንዴት ቆያችሁ? እኔ ወንድማችሁ በጣም ደህና ነኝ። ዛሬም እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማደርስላችሁ ሁሉ አሁንም ደግሞ አዳዲስና በጣም አስገራሚ መረጃዎችን ይዤላችሁ መጥቻለሁ። እስከ መጨረሻው እንድትከታተሉ እጋብዛችኋለሁ። አሁን ቀጥታ ወደ Rock Rabbit ገባለሁ። Rock Rabbit እንግዲህ ትላንት አካባቢ አልለቀኩላችሁም፣ በጣም ይቅርታ ጠይቃለሁ በዚህ አጋጣሚ። አሁን ግን daily combo እና እንደዚሁም ደግሞ ኢኒማን አሳያችኋለሁ። ከዛም Hamster የተለየ ነገር ምንድን ነው እሱን እናያለን። ከዛም አንዳንድ ነገሮችን አይተን እንጨርሳለን። አንደኛው የዛሬው ምንድን ነው motivational practice የሚል ሲሆን coach ላይ ሄዳችሁ claim የሚለውን ትሰራላችሁ። Claim ውስጥ ገብታችሁ motivational practice የሚለውን ወደ ታች ስትመጡ ታገኙታላችሁ። ሁለተኛው አንደኛው እሱን እንሰራለን። አንደኛው እሱን ከሰራን በኋላ ያው motivational practice የሚል ነው። አንደኛውን እሱን እንሰራለን። ሁለተኛው ደግሞ visualization training የሚል ሲሆን fighter ላይ ሄዳችሁ ገብታችሁ claim ላይ ትገባላችሁ። Claim ላይ ስትገቡ እንግዲህ ሁለተኛውን ታገኛላችሁ። ወደ ታች ስንወርድ መጨረሻው ጋር እንግዲህ እናገኘዋለን። ወደ መጨረሻው ስትመጡ ይሄኛው ነው visualization training የሚለውን እችን choice የምትሏን አንድ ስትነኩ ይገባላችኋል። ሶስተኛውና የመጨረሻው YouTube channel የሚል ሲሆን fighter ላይ ሄዳችሁ አሁንም venture ላይ ትገባላችሁ። Venture የሚባለው ይሄኛው ነው። Fighter ላይ እዚህ ላይ ከገባችሁ በኋላ venture ላይ ትገባላችሁ። ከዛም ወደ ታች ስትወርዱ YouTube channel የሚለውን የእነሱን ታገኛላችሁ። እዚህ ጋር ይኸው YouTube channel የሚለው ሶስተኛው ነው፣ creation የሚል ነው። ሶስተኛውን እሱን ከነካችሁ በኋላ check card ትላላችሁ። Check card ካላችሁ በኋላ 2 ሚሊዮን ይመጣላችኋል። ትገባላችሁ፣ ትወስዳላችሁ። ከዛም ደግሞ ኤኒማ ደግሞ 2.5 ሚሊዮን የሚሰጠው አለ። እሱን ደግሞ እንሰራለን። አንደኛው ምንድን ነው? Pave የሚል ነው። እሱ ደግሞ አንደኛው ነው። አንደኛ ላይ እሱን እናስቀምጣለን። ሁለተኛው ሞዲሲ ነው ሜዲሲ ነው የሚለው፣ modify ነው የሚለው፣ sorry፣ ጽሁፉ ስለማይነበብ ነው። ሶስተኛ ደግሞ pair የሚል ነው። Pair የሚለውን ደግሞ ሶስተኛ ላይ እናስገባዋለን። አራተኛው letter የሚል አራተኛው ነው። አራተኛው letter ነው። አምስተኛው ብራስት የሚል ነው። ብራስት የሚለውን ያው አምስተኛ ላይ አስገባዋለሁ። ስድስተኛው trash ይላል። Trash ስድስተኛ ነው። ሰባተኛው ስላይ ይላል። ስላይ ሰባተኛው እናስገባለን። ስምንተኛው ደግሞ company ይላል። ስምንተኛው company የሚለውን እናስገባለን። ዘጠነኛው አንትኪ ነው የሚለው፣ አንትኪ ዘጠነኛው ነው። 10ኛው grant ይላል። Grant በቦታው ነው የሚገኘው። 11ኛው ገስትሪ ነው የሚለው፣ 11ኛው በቦታው ነው የሚገኘው። 12ኛው addict የሚል ነው። Addict የሚለውን 12ኛ እናስገባለን። እንደዚህ አድርጋችሁ በቀላሉ መስራት ትችላላችሁ። እንግዲህ የዛሬውን እንደዚህ አስገብተናል። አሁን ቀጥታ ወደ Hamster ገባለሁ። ወደ Hamster ከገባው በኋላ እንግዲህ Hamster ብዙዎቻችን የምንሰራው ነው። እንግዲህ ዛሬም ብዙዎቻችሁ ከዚህ መረጃ እንደምትፈልጉ አውቃለሁ። Hamster እንግዲህ ብዙ የሚወሩ ነገሮች አሉ። እነዚህ የሚወሩ ነገሮች ምንድናቸው? Hamster scam ነው ወይም fake ነው የሚባል ወሬ በጣም በሰፊው እየተወራና ብዙዎችም እንትን ያሉበት ሆኗል። እንግዲህ ይሄ ነገር በሰፊው እንደሚወራ እውነት መሆኑን ሳይሆን ውሸት መሆኑን ነው። ምክንያቱም ግን ምንድን ነው Hamster fake ሳይሆን Hamster ብዙ ሰው በዝቶበታል እና ወደ 155 ሚሊዮን user ነበረ። ወደ 155 ሚሊዮን user ነበረ። አሁን ግን ያንን መቀነስ የሚቻልበትን መንገድ ነው የሚፈልገው። ስለዚህ የሚያስወጣበት መንገድ በጣም ብዙ ሊሆን ይችላል። እንደዚሁም ደግሞ አንድ ጉድ ላሳያችሁ። ቴሌግራም ላይ ሄዳችሁ Hamster ብላችሁ ስታወጡ እዩት። በጣም የሚገርመው ነገር ወደ 155 እዚህ ጋር የነበረው የ member ብዛት አሁን ወደ 87 ሚሊዮን ደርሷል። ወደ 87 ሚሊዮን ደርሷል። በጣም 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 ሰው እየወጣበት ይገኛል። እነሱ ቀንሰው ይሁን ሰው ወጥቶባቸው ይሁን አላውቅም፣ ግን በጣም በሰፊው ሰው እየወጣባቸው እየተዉ ይገኛሉ። በጣም እንትን የሚል ነገር ነው። ወደ 155 ሚሊዮን የነበረው አሁን 87 ሚሊዮን ሆኗል። ዝቅ ብሎ ቀንሶ ማለት ነው። ይህም በጣም አስቸጋሪው ነገር ምንድን ነው? እንግዲህ Hamster የክፍያ መንገድ ወይም ለዚህ ሁሉ የሚሆን ገንዘብ ያገኛል ወይ የሚለው ነገር እንግዲህ ምን እንደሚፈጠር አይታወቅም። በጣም ከባዱ ነገር ነው። ሆኖም ግን ሰው እየወጣበትም ይገኛል። ራሱም ቀንሶ ይሁን አላውቅም፣ ግን ወደ 87 ሚሊዮን ደርሷል። ከዚህም በታች በጣም ይቀንሳል ተብሎ ይጠበቃል። እኔ ትላንት ሳየው ወደ 80 ምናምን ነበር፣ 89 ነበር። አዎ፣ 89 ሚሊዮን ነበር። አሁን ግን 87 ሚሊዮን ደርሷል፣ የቀረው ሰው መጠን ማለት ነው። ስለዚህ በጣም አስቸጋሪ ነው። ሆኖም ግን እናንተ እንግዲህ ጊዜያችሁን ከዚህ በፊት እንደነገርኳችሁ እዚህ ላይ ማድረግ የለባችሁም ትኩረታችሁን በሌሎችም airdrop ኦች አሁን እነ Dogs መጥተዋል። እንግዲህ እነሱንም እየሰራችሁ ሌሎችም እኔ ማሳያችሁ ሌሎች የሚሰሩት እንደዚሁም በአጭሩ የሚከፍሉትንም እነሱንም እየሰራችሁ ማግኘት ትችላላችሁ። ይሄኛውን ደግሞ በሚመቻችሁ time እየገባችሁ Hamster ን መስራት ትችላላችሁ። TapSwap ም እንደዚህ በጣም አስቸጋሪ ሁኔታ ውስጥ ገብቷል። እንግዲህ user ኦች ሲበዙ በጣም ይጨነቃሉ። እንዴት እንደሚደረግ ክፍያ መንገድ በጣም ያስጨንቃቸዋል። ስለዚህ በዚህ ምክንያት ነው እንግዲህ የወጡትና በጣም አስቸጋሪ ነገር ነው። እንግዲህ ዛሬም አዲስ ካርድም መጥቷል፣ እንደዚሁም daily combo መጥቷል። ስለዚህ daily combo አሳያችኋለሁ። Daily combo አንደኛው specialist ውስጥ የሚገኝ ሲሆን specialist ውስጥ ሄዳችሁ short squeeze የሚለውን ወደ ታች ትፈልጋላችሁ። ከታች በኩል short squeeze እና long squeeze ብለው ካሉት ውስጥ short squeeze የሚለውን ይችኛዋን ትሰራላችሁ። Specialist ውስጥ ገብታችሁ ይችኛዋን ከሰራችሁ በኋላ ሁለተኛው ደግሞ NFT collection launch የሚል ሲሆን እዚህ ውስጥ ነው የሚገኘው። እዚህ ውስጥ ፈልጋችሁ NFT collection launch የሚል ነው የምታገኙት። እሱን ይኸው እዚህ ጋር አለ። የኔ 68 ሚሊዮን ደርሷል። እንግዲህ እሱን አልሰራም። ሶስተኛውና የመጨረሻው ደግሞ አዲስ ካርድ በቅርቡ የመጣው ይሄ company development planning የሚለው ይሄኛውን ትሰራላችሁ ማለት ነው። እሱን ከሰራችሁ ሶስተኛውን ትጨርሳላችሁ። ከዛም ደግሞ አዳዲስ ካርዶች አሉ። አዳዲስ ካርዶች የመጡት ይሄኛው ካርድ በጣም አሪፍ ካርድ ነው፣ ግን 12 ሰዓት ነው የሚቆዩ። በየ12 ሰዓት እየገባችሁ እንግዲህ claim ማድረግ ትችላላችሁ። New card ላይ አዲስ ካርድ መጥቷል። እሱን ደግሞ ገብታችሁ መስራታችሁን እንዳትረሱ። ይሄም አሪፍ profit per hour አለው። እሱንም ይዛችሁ ስሩ። ሌሎችንም እንግዲህ ወጥራችሁ ስሩ። አዲስ ነገር ካለ እናሳውቃለን ማለት ነው። Dogs ም እንግዲህ ሰኞ ቀን list ይደረጋል። ሰኞ 9 ሰዓት ላይ ጠብቃችሁ እንግዲህ claim ማድረጋችሁን ወይም list ሲደረግ መሸጣችሁን እንዳትረሱ። አዳዲስ መረጃዎች ካሉ እንግዲህ እናሳውቃለን። ግን ብዙ ልጆች እንግዲህ wallet ኣችሁን እየገባችሁ እየቀየራችሁ ትገኛላችሁ ወደ Binance። ሆኖም ግን እነሱ አሁን የሚቀየርበት option እናመጣለን ብለዋል። ስለዚህ እናንተ እነሱ ያልሰጡትን ወይም እነሱ እንትን ያላሉትን ባትሞክሩና በኋላ እንዳታጡ ብዬ ላሳስባችሁ እፈልጋለሁ። አስቸጋሪ ነገር ውስጥ እንዳትገቡ፣ የሰራችሁትን ማስቀመጣችሁን እንዳትረሱ። በጣም እንትን ነው። በጣም በጣም risk ይወስዳል። ቶሎ ነገሮችን እየቀያየራችሁ እንትን ካላችሁ ግን Binance ን አዘጋጅታችሁ ጠብቁ። የ Binance ቪዲዮዎች እንግዲህ ተለቀዋል። Binance እንዴት እንትን እንደምታደርጉት፣ verify እንደምታደርጉት ተለቀዋል። አስቸጋሪ ነገር ከተፈጠረ እንግዲህ comment ላይ ጻፉ። ግን ምንድነው ዋናው አስቸጋሪ Binance ላይ የሚደረገው verify ስታደርጉ ጥራት የሌለው ፎቶ ከሆነ፣ እንደዚሁም ደግሞ አንዳንድ ነገሮች የጎደሉ ከሆኑ፣ face ኣችሁ ላይ የሆነ ነገር ከተፈጠረ፣ ፎቶአችሁ ደግሞ ጥራት ከሌለው፣ የፊታችሁ እንትን ጥራት ከሌለው እንደገና እድል ይሰጣችኋል። እንደገና እንድታደርጉ ያደርጋችኋል። ስለዚህ ተጠንቅቃችሁ መስራታችሁን እንዳትረሱ። የዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እንግዲህ ቴሌግራም ገብታችሁ ተቀላቀሉ። ቴሌግራም ላይ የተለያዩ ቶን የምትሰሩበትን እንትን አስቀምጬላችኋለሁ። በጣም ለብዙ ነገሮች ይጠቅማሉ። አንዳንድ ልጆች comment ላይ ገብታችሁ ለመጻፍ አንደኛ ነው የምትሆኑት፣ ግን አጠቃቀሙን በደንብ ማየትና አሰራሩን በደንብ አይታችሁ እንትን ማድረግ አለባችሁ። አንድ ይሄኛው አለ። ይሄኛው ግን ትንሽ ያስቸግራል። ሆኖም ግን ማስቸገሩ ሳይሆን ሰውን invite አድርጉ ይላል።
ሰውን invite ማድረግ ደግሞ በጣም ይከብዳል። ስለዚህ ሰውን invite ማድረግ ከከበደ ምንም ማድረግ አይቻልም። ግን አብዛኛው በሙሉ በሚባል ደረጃ ሰውን invite አድርጉ ይላል። እንግዲህ ሰውን invite ማድረግ ለእነሱ ደግሞ ገቢያቸው ስለሆነ ሰውን ነው በእናንተ የሚያገኙት። ለእናንተ ቶን ሰጥተው እነሱ ደግሞ ገቢያቸው ቶን ማን ነው ሰው ነው የሚሆነው። ስለዚህ መስራታችሁን እንዳትረሱ። ለሰው በቻላችሁት መጠን share እያደረጋችሁ የተወሰኑ ቶኖችን እያገኛችሁ ለፊት ትጠቀሙታላችሁ ብዬ ለእናንተ ቴሌግራሚ ላይ ለቅቄያለሁ። ከዚህ ቪዲዮ ስር description ላይ አለ። እንደዚሁም አንድ ቶን እዛ ከስሩ አስቀምጬላችኋለሁ። በሱም ገብታችሁ ሞክሩና ስሩ። እኔ አግኝቼበታለሁ። ሞክሩ ስላችሁ ሊያስቸግራችሁ ይችላል በሚል ነው እንጂ እኔ አግኝቼበታለሁ፣ እርግጠኛ ሆኜ ነው ያስቀመጥኩት። ያልሆንኩትን አላስቀምጥም። ስለዚህ ገብታችሁ በሱ ስሩ። ስለተከታተላችሁኝ አመሰግናለሁ። መልካም ቆይታ። ቻው።